ሳዊ ደራሲ ቤዛዊት ፋንታዬ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ። ስለምትከታተሉን እናመሰግናለን። ክፍል 15። እዝራ ወደ ሲማይ መቃብር እየጠቆመ እነሱም አይናቸውን የሲማይ መቃብር ቦታ ላይ ወርውረው ደንግጠውና ፈዘው ቀሩ። ጠጋ ብለው ቢያዩ ትልቅ ሰው ናቸው። የሲማይ አባት በሱፍና በሸሚዝ ዝንጥ ብለው መቃብሩ ላይ ተዘረረዋል። ልጄ ልጄ ሲማይ ይላሉ። በቃላታቸው ምክንያት ሁሉም የሲማይ አባት እንደሆኑ አውቀዋል። እዝራ ደግፎ ብድግ አረጋቸውና አቅፏቸው አብሯቸው እሪ አለ። የሲማይ አባት አንተ እዝራ ነህ እንዴ አሉት። አዎ እኔ እዝራ ነኝ። እርሷ በዚህ ጠራራ ፀሐይ እዚህ ምን ይሰራሉ? ልጄ ናፈቀችኝ። አሜሪካ መኖሩ ሰለቸኝ። አሁን ስመጣና ቤቱ ባዶ ሆኖ ሳገኘው ከፋኝ። ህይወት በጣም አስጠላኝ። ያለ ልጄ እንዴት ብዬ ልኖር ነው? ያለ ልጄ ያንን ትልቅ ቤትና መከራ እንዴት ልቋቋም ነው? ብለው አለቀሱ። እዝራም አይዞት ከእንግዲህ እኔ ያለሁልዎት እሺ፣ አሁን ከጓደኛዬ ጋር ዞር ዞር እያሉ ይጠብቁኝ፣ ቤተሰቦቼንም ተዋውቃቸው፣ ከዛ በተረጋጋ መንፈስ ሁሉንም ነገር እናወራለን። አሁን እኔ ሲማይ ላውራት እሺ አለና ለስዩም አስረከባቸው። የሙና እናት፣ የእዝራ አባት፣ ስዩምና የሲማይ አባት ወደ መኪናው ይዘውት ሄደው ተቀመጡ። እዝራ ሀሳቡን ሰብሰብ አድርጎ ሲማይን ማውራት ጀመረ። ሲማይ የኔ ንግስት፣ የኔ ቆንጆ ብሎ እንባውን ዝርግፍ አድርገውና እያለቀሰ ማውራቱን ቀጠለ። ከተገናኘን ብዙ ቆየን አይደል? ከላይ ሆነሽ የሆንኩትን ነገር ሁሉ እያየሽ እንደሚመስለኝ ታውቂያለሽ። ብዙ አመት ቢያንስ 3 አመት ከግማሽ የሚሆን ጊዜ ሳላገኝሽ አሳልፌያለሁ። አለመምጣትን ፈልጌ እኮ አይደለም። ምን ብዬ ላስረዳሽ? ችግር በችግር ላይ ተደራረበብኝ። ፈጣሪ የሰጠኝን ነገር ሰጠኝ ብዬ ገና ላመሰግን ስል ይወስድብኛል። ሲማዬ ልዕልቴ፣ ከስር ከስር ስለ ህይወቴ ላጫውትሽ ቀረው። እዚህ ባልመጣም ግን ታይኛለሽ አይደል? ነገሩ እኔ እንጃ ትይኝ አትይኝ የማውቀው ነገር የለም። ዛሬ ግን መጥቻለሁ ሲማዬ። አሁን ምን እየተሰማሽ ይሆን? እኔ ውስጤ ተጎድቷል፣ አልቻልኩም። ሲማይ ደግሞ አንድ ነገር ልንገርሽ። ለካ ሳይሽ እንደዚያ የሆንኩት የህልሜ ንግስት ስለነበርሽ ነው። ህልሜን እያለው ከእንቅልፌ ስነቃ ግን የለም። ለሙና ስላንቺ በደንብ ነግሬያታለሁ። ሙና ማለት አንቺን ካጣው በኋላ ከሰውነት ተራ ወጥቼ ካበድኩ በኋላ ወደ ህይወትና ሰውነት የመለሰችኝ እሷ ናት። ለእሷ ፍቅር ነበረኝ፣ ማለቴ አፍቅሬያት ነበር። ግን አፈቅርሻለሁ ሳልላት ሞተችብኝ። ሁሌም ይከነክነኛል። ግን በቃ ምን ዋጋ አለው? እሷ ከሞተች በኋላ ብላት ደግሞ ልነግራት ስል ነው እኮ የሞተችው። የእናንተ ነገር ይሄኔ እኮ ከገነት ላይ ሆናችሁ እያያችሁኝ ይሆናል። የእውነት ባትሞቱና ብትኖሩ ደስ ይለኝ ነበር። ሁለታችንም አፍቅሬ ምን ልሆን ነበር? ለነገሩ አንቺን አጥቼ ባለብድ ሙናን አላገኛትም ነበር። ታውቂያለሽ፣ የመጀመሪያ እቅዴ አንቺ ጋር እሷን ይዣት መጥቼ ማስተዋወቅ ነበር። ምክንያቱም ትዝ ካለሽ ሌላ ህይወት ጀምሬ የህይወት አጋሬም ብዬ የምጠራትን ሴት እንዳመጣልሽና እንዳስተዋውቅሽ ነግረሽኝ ነበር። እኔም ሙናን አባባና ማማ ጋር ወስጄ ከማስተዋወቄ በፊት አንቺ ጋር ነበር ላስተዋውቃት የነበረው። እረ እንደውም አንቺ ፊት ፍቅሬን ልገልጽላት ነበር፣ ግን አልሆነም። ሲመስለኝ አሁን ሞት የሚባለው ስፍራ ላይ ካሉ ጥሩ ሰዎች መሀል አንድ ሆናችሁ ጓደኛ የሆናችሁ ይመስለኛል። በቃ ሲማዬ አሁን እየጠበቁኝ ስለሆነ ልሂድ አይደል? ደህና ሁኚ፣ እየመጣሁ አወራሻለሁ እሺ ብሎ ብድግ አለና ሄደ። በድሬዳዋ ከተማ መሀል ያሉ ሴተኛ አዳሪዎችን ካሉበት ህይወት ለማውጣት ደፋ ቀና የሚለው እድሜው ወደ 30ዎቹ 40ዎቹ ጠጋ ያለ ሰው ኑሮን ድሬዳዋ አድርጎ መኖር ከጀመረ 10 ዓመታት አስቆጥረዋል። የጥበብ ስራዎቹ አይን አያስከድኑ። ስዕል በመሳልና በመሸጥ በራሱ ላብና ጉልበት እንዲሁም ጥበብ ትልቅ የሀብት ማማ ላይ ያለው ይህ ሰው የብዙ ሴተኛ አዳሪዎች ህይወትን ቀይሯል። ያዩት ሴቶች ሁሉ ስለ መልኩ፣ ስለ ዝናው፣ ስለ መልካም አስተሳሰብና ስለ አቋሙ አሞግሰው አይጨርሱም። ትህትናው ግሩምና ረጋ ያለ ሰው ነው። ዝምታው ራሱ በጭራሽ የማይጨንቃቸው ሴቶች በሽ ናቸው። ብዙ የሴተኛ አዳሪ ከዳንኪራ ቤት ካለበት ስፍራ ፍጹም አይጠፋም። በሚያምርና በሚማርክ መኪናው ከሴተኛ አዳሪዎች አንዷን ወሰድ ያደርጋል። የወሰዳት ሴት ግን በነጋታው እዛ ስራ ውስጥ አትመለስም። ከአካባቢውም ትሰወራለች። የት እንደምትገባም ማንም አያውቅም። ስለሚፈሩ የሚጠይቅም የለም። ከሆነ ዓመት በኋላ ግን እነዚህ ጠፉ የተባሉት ሴቶች ህይወታቸው ተቀይሮ ጥሩ ህይወት ላይ ሆነው መታየት ጀምረዋል። ይህ አግራሞትን በሰው ዘንድ ፈጥሯል። ሴቶቹ ለጠየቃቸው ሰዎች ሁሉ ጥሩ ሰው መሆኑንና ያንን ምሽት ወደ ቤት ወስዷቸው ጫፋቸውንም ሳይነካቸው ምግብ ሰርቶላቸው የሚፈልጉትን ሁሉ አሟልቶላቸው በመጀመሪያ ለምን በዚህ ስራ ውስጥ እንዳሉ ይጠይቃቸዋል። በመቀጠልም ከራሱ ብዙ ፋብሪካዎች መሀል በአንድ ውስጥ ከቶ የገንዘብ ችግራቸውን ይፈታላቸዋል። አስፈላጊ ከሆነም ዳጎስ ያለ ገንዘብ ሰጥቷቸው የራሳቸውን ስራ እንዲሰሩ ያደርጋቸዋል። የእሱ ስራ ቦታ ውስጥ ከ100% ውስጥ 99%ቱ ሴቶችና ሴተኛ አዳሪዎች የነበሩ ናቸው። ካሉት ፋብሪካዎች ውስጥ በመሀል የድሬዳዋ ከተማ የከፈተው እጅግ ግዙፍ ህንፃ ላይ ያረፈው የስዕል መሸጫ፣ የስዕል ሸራ መሸጫ፣ የመሳያ ብሩሾች ይሸጣሉ። ታዲያ ይህ አንደኛው ፎቅ ሙሉውን floor ነው። በሁለተኛው floor ላይ ደግሞ የመሳል ጥበብ ውስጣቸው ያደረ ሰዎች የስዕል አሳሳል ዘዴ የሚማሩበት የስዕል ጥበብ መቅሰሚያ ነው። ከተወሰነ ጊዜ በኋላ ግን ይህ ሰው ከእይታ ተሰወረ። ወዴት ሄደ? ለምንስ ተሰወረ? የሚያውቅ ሰው የለም። በየዳንኪራ ቤቶቹ ስለሱ መጥፋት ማውራታቸውን ቀጠሉ። ህይወታችንን እየቀየረልናል ብለን ብንጠብቀውም ቀረ ወይ? ሌላ ሀገር ሄዶ እየኖረ ይሆን እንዴ? እረ ባላደረገው ደግሞ አግብቶም ሊሆን ይችላል እኮ። እረ የሰይጣን ጆሮ ይደፈን የሚል በዛ። ዛሬ እሱን መሳይ የራሱን የሚመስል መኪና ይዞ በአድቫንስ የጭፈራ ቤት አለፈ የተባለ እንደሆነ አድቫንስ ጭፈራ ቤት የሴተኛ አዳሪው ብዛት እንዲህ በቀላሉ የሚገለጽ አይደለም። ሌላኛውም መጥቶ ኩሪ የእንግዳ ማረፊያ ሲገባና ሲወጣ ሁሌም ይታያል። ምናልባት ሰው መርዳት ሰልችቶት ይሆናልም ያለ እንደሆን ደግሞ የኩሪ የእንግዳ ማረፊያ እንደዛ ቀን አልጋ ተከራይቶላቸውም አያውቅም። ስለ ውበቱ አውርተው የማይጠግቡትና የቡና ቤት ሰራተኞች ሰብሰብ ብለው ቢዝነስ ቀዘቀዘ ካለ በቀዝቃዛ ቢራ የእሱን ስም ማጣቀስ የተለመደ ነው። ሁሉም ሰው ልብ ውስጥ ተኮሳተረም ሳቀም መግባቱ አይቀሬ ነው። የመኪናውን በር ከፈት አድርጎ ሲወርድ ከመኪናው እስከ ዳንኪራ ቤት መግቢያው፣ ከመኪናው መግቢያ እስከ ቡና ቤት መግቢያው እስኪደርስ የሴቱ አይን ሁሌም አጃቢው ነው። የሚመጣው ሰኞ፣ ሐሙስና ቅዳሜ ነው። አቤት ያን ጊዜ የሴቶች ውበት የሚነገር አይደለም። ባለ በሌላ አቅማቸው እሱን ሊስቡ የሚችል ልብስ ለብሰው ሜካፓቸውን ተሞጅረው ጥፍራቸውን ተሰርተው የእሱ መኪና የሚቆሙበት ቦታ ላይ ይንጎራደዳሉ። ሴት አይመርጥም። በድንገት እንዳጋጠመው ነው ያገኛትን ሴት ይዞ የሚሄደው። መጠጥ ቤት ጋብዟቸው ወደ ቤት የሚወስዳት። የሰፈሩ ማጅራት መቺዎች ሁሉ እሱ ሲመጣ ደስ ይላቸዋል። ምክንያቱም መኪናውን ጥሩ አድርገው ከወለወሉ ጫን ያለ ብር ይሰጣቸዋል። ከልባቸው ስለሚወዱት መኪናውን ክፍት ጥሎት ቢሄድ እንኳን በጭራሽ አይዘርፉትም። ምክንያቱም ሲቸግራቸው ደራሽ፣ ሲርባቸው አጉራሽ፣ ሲከፋቸው አጽናኝ ነው።
በዚህ ሁኔታ እነሱም የእሱ መጥፋት አሳስቧቸው የት ብለው መፈለግ ለእነሱ ከባድ ስለሆነ አልሞከሩትም። ለጎዳና ተዳዳሪዎች ሁሉ የተቻለውን እያደረገ የስራ ቦታቸው ላይ መቆም ችለው እሱም ተላቀው ጠንካራ ሲሆኑ እሱ ድርጅት ውስጥ እንደሚቀጥራቸው ቃል ገብቶላቸው ቃሉን ሳያጥፍ የተቀየሩትን ስራ አስገብቷቸዋል። ስራ ከማስገባቱ በፊት ግን ሁሉንም አንድ የሚያስፈርማቸው የውል ቃል አለ። እሱ ጋር ገብተው መስራት ችለው ጥሩ ገቢ ሲያገኙ ቢያንስ አንድ ሰው ለ5 ዓመት እንዲያስጠልሉና እንዲቀይሩ የሚል ውል። በእሱ ያልተስማማን ሰው በጭራሽ ወደ ድርጅቱም ሆነ ወደ እሱ አያስጠጋም። Hello ማማ። ወይዬ ልጄ እንዴት ነህ? ደህና ነኝ ማማ፣ አንቺስ እንዴት ነሽ? ደህና ነኝ። እርጅናው ተጫጭኖኝ ደቀኩኝ እንጂ። አይ ማማ፣ እርጅናውማ ወደ እኛስ መጥቶ የለ እንዴ? ልክህ ልጄ። ታዲያ እያረጃህ እንደሆነ ካሰብ እንደው የራስህን ህይወት ለመመስረት ለምን አትሞክር? አይ ማማ፣ እሱን ጠልቼ ይመስልሻል? ግን ምን ዋጋ አለው? ተይ እባክሽ ማማ። በዛ ላይ ደግሞ ልቤን የገዛቸው ሴት የለችም። ደግሞ ብቸኝነቱም ይሻለኛል። እንዴ ልጄ እንዲህማ አትበል እባክህን። የእኛስ የልጅ ልጅ አይተን ብንሞት። እማማ ቀዝቀዝ ብሎ ወይ ልጄ፣ ሳስበው እኔ ደፊ ነኝ አይደል? ምናልባት ሲማይና ሙና እኔም ባያገኙ ይኖሩ ይሆን ብዬ አስባለሁ። ልጄ ተው እባክህ እንዲህ አትበል፣ ደግመህ አስብበት ልጄ፣ ወደ 50ዎቹ ልትገባ እኮ ነው። እሺ ማማ፣ በቃ አባባን ሰላም በይልኝ። ሚስት ይዤ ካልመጣው እንኳን ቤቱን ሀገሩን እንዳረግጥ ካለ በለዚያ እንደሚገጥመኝ አስጠንቅቆኝ ነው ስልኩን የዘጋው። አይ ልጄ፣ አባትህም አንተ ጥሩ ነገር እንዲኖርህ በማሰብ እኮ ነው። አያውቃለሁ ማማ። ልጄ ምን አለ እሱንስ ብታስደስተው። እሺ ማማ አታስቢ፣ አሳካዋለሁ ብሎ ስልኩን ዘጋውና አሳካዋለሁ አልኩኝ እኮ ብሎ ፈገግ አለ። የእጅ ስልኩ ወዲያው ጠራ። ኦ አስሚ ብሎ አነሳው። Hello የኔ ውድ እህት። ሰላም የኔ ሰው ውድ ወንድም፣ እንዴት ነሽ አስሚ? ደህና ነኝ፣ አንቺስ? እኔም ልክ እንዳንተው ነኝ፣ ደህና ነኝ። ብቸኝነት ነው እንዴት ነው አስሚዬ? ወዬ ተይ እባክሽ እንዳትጀምሪኝ። አሁን ካንቺ በፊት እማማ ደውላ ስትመክረኝ ነበር። ደግ አረኩ እና እውነቷን ነዋ። ከድሬ ቆንጆች አንዷን አፈስ አድርገህ ምን አለ ብታስደስተን፣ ወይ እዚህ ናና እንዳርህ። መዳሩን ታዩና ወደ ትውልድ ቦታዬ በተመለስኩ እና ለምን አትመለስም? ማን ከለከለ? እኔም ከሆድህ ጀምሮ 10 ዓመት ሙሉ ለምን አዲስ አበባ መርገጥ እንዳልፈለግ ሊገባኝ አልቻለም። እርግማንም ፈርቼ ነው አስሚ። የምን እርግማን? አለች አስሚ የቤታቸው በረንዳ ላይ ወጥታ ቁጭ እያለች። እዝራም አባባ ሚስት ይዘህ ወደ አዲስ አበባ ካልመጣ አዝንብሃለሁ፣ ማዘን ብቻ አይደለም ረግምሃለሁ አለኝ። አስሚ ለዛ አይደለም ማማም ስናፍቃት እዚህ እየመጣች የምትጠይቀኝ። አባባም አንቺም ወንድም ያኪምም ስዩምም ባትናፍቁኝም በስልክ ብቻ የማገኛችሁ ወድጄ አይደለም እኮ። እዝራዬ ይገርማል ወላሂ እንዲህ አይነት ጫን ያለ ነገር አልመሰለኝም ነበር። በእናትህ እንደምንም ብለህ ሞክር። ምን ላርግ ልቤም ቢያለኝ እማማ እድሜህ እየሄደ ነው አግባ ትለኛለች። እኔ ግን ከበደኝ። ደግሞ ማንም ሴት ውስጥ ገብታ አታውቅም። ምን ላርግ ታዲያ አስምዬ? በእኔስ ይፈረዳል እንዴ? አባባስ በእኔ ላይ እንዲህ መሆን ነበረበት? ያሳለፍኩትን ነገር እያወቀ። እንደሱማ አትበል፣ ሁሉም ነገር ለበጎ ነው፣ አላህ ያውቃል። ልክ ነሽ አስምዬ። አሚንና ሶፊ የት ሄደው ነው? ድምጻቸው ጠፋ። እነሱ ራሱ ሳይታወቅ አደጉ አይደል እንዴ? አዎና፣ አሚን 12 ሶፊ ደግሞ 9 ዓመታቸው እኮ። ታስታውሳለህ አይደል ድሮ ሶፊ እንዴት እንደምትወድ? ያው አሁን ቢብስባትም ሶፊ ራሱ ከልጅነቷን በጣም ነው የምትወድ። ክረምት ሲመጣ ራሱ አያቶቻቸው ጋር ሂዱ ሲባሉ እምቢ እያሉ እኮ ነው አንተ ጋር የሚመጡት። ዛሬ ቢኖሩ መች እንዲህ በነጻነት እናውራ ነበር። እያወቅ ዛሬ ለ3 ቀን ትምህርት ስለሌለ አኪሜ በሌሊት ነው ይዟቸው የወጣው።
ተዝናንተን ስንጨርስ እናትህና አባትህ ጋር ሄደው ይጠይቋቸዋል። እነሱ ቢኖሩ ቤት በኩል ያውም አንተ እንደሆንክ አውቀው ያስወሩኛል። ልክ ነሽ አስሚዬ። እና አንቺስ ለምን አልሄድሽም ብቻሽን ከምትሆኚ? አለ። ረጅም ሰዓት ከአስሚ ጋር ሲያወራ ቆሞ አላስተዋለም። ወደ kitchen ሄዶ ውሃ ሊጠጣ እየቀዳ ባክህ እኔማ እኮ እርግዝናው አልተስማማኝም መሰለኝ ድክምክም አረገኝ። ደግሞ ብቻዬን አይደለሁም እኮ ሰራተኛችን አለች። ብቻሽን ካልሆንሽ ጥሩ አይደብርሽም። ግን ይገርማል ሶስተኛ ልጅሽን ልትደግሚ ነዋ። ግን ስንት ወር ሆነሽ? 4 ወይስ 5 ይሆንሻል አይደል? ያው በለው 4 ከግማሽ ነኝ። ፈጣሪ ባለሽ ይጨምርልሽ። በቃ አስሚዬ እናወራለን። ለማንኛውም ሐኪምን ሰላም በይልኝ። እሺ። ሳናስበው ብዙ አወራን። ደህና ሁን። ደግሞ አስብበት። ምኑን አስሚ? የህይወትህን ነገር። እሺ አስሚ ደህና ሁኝ ብሎ ስልኩን ዘጋውና ቀድቶ በእጁ የያዘውን ውሃ ጭልጥ አድርጎ በኃይል ወደ ሳሎን ሄደና ጠረጴዛው ላይ በኃይል አስቀመጠው። የልጆች መጫወቻ ቦታው በጣም ያምራል። ልጆቹ ይቦርቃሉ። ከዛ መሃል አኪም ከልጆቹ ጋር እየተዝናና ነው። አሚንና ሶፊ ከአባታቸው ጋር ቮሊቦል እየተጫወቱ በደስታ ጮቤ ረግጠዋል። ሲደክሟቸው እዛው መዝናኛ ቦታው ጋር ያለ ምግብ ቤት ተቀምጠው ምግብ ተመግበው ሲያበቁ ተዝናንተው ሲወጣላቸው አኪም በቃ ልጆች አንዳንድ አይስክሪም ይገዛላቸዋል፣ ከዛ ጉዞ ወደ ሲላቸው እኩል ወደ ማማና አባባ አሉ። አኪምም አዎ ወደ ማማና አባባ አላቸው። ጊዜ የማይቀይረውና የማያለማምደን ነገር የለም። ይህ የሚሆነው ከመልመድ ነው። ጊዜያቶች ተተክተውና ተከታትለው ሲጓዙ የአስሚና የአኪም የእዝራ አባትና እናትን እማማና አባባ ብለው መጥራት ጀምረዋል። ቅርርባቸው በጣም ያስቀናል። አስሚና ሶፊ እነዝራ ቤት ሄደው ቤቱን በአንድ እግሩ ሲያቆሙት ቤቱ የደስታ ምንጭ ያመነጫል። ሁሉም ይስቃሉ። እናትየው በጨዋታና በጫጫታ መሀል ልጅ ቢኖር ጥሩ ነበር ይላሉ። ስዩምም ከሁሉም ጋር ቅርብ ቤተሰብ ሆኗል። የስዩም ሚስት ሀገር ወይን ከአስሚ ጋር የልብ ጓደኛ ሆነዋል። ስዩም ሚስቱና ልጆቻቸው እንዲሁም ደግሞ አስሚ አኪምና ልጆቻቸው ወደ እነዝራ ቤት ሲመጡማ ትርምሱና የልጆቹ ጨዋታ አይጣል ነው። በዚህም ጊዜ የእዝራ እናትና አባት የእዝራን ልጅ ማየት በይበልጥ ይናፍቃሉ። ሰብሰብ ሲሉ ለእዝራ ይደውሉለትና እየተንጫጩ ያወሩታል። የእዝራ አባት ግን እዝራን አዋርተውት አያውቁም። እዝራ ሶፋው ላይ በደረቱ ተኝቶ ፊቱን በመዳፎቹ አስደግፎ አስሚ መች ነው አክስቴ የምታደርገኝ ስትለው አኪም ኧረ ተው ግድ የለም እንደምንም ብለህ የራስህን ህይወት መስርት ብሎ ሲናገረው ስዩምም መች ነው ሚስት ይዘህ መጥተህ surprise የምታደርገኝ ሲሉት እናቱ እረ ልጄ ተው እሺ በለኝና አግባ ሲሉት በመጨረሻም እዝራ በደንብ ሲሻለው ስለ ድሬዳዋ የሚሰማቸው ወሬዎች ድሬዳዋን እንዲወስድድ አድርጎታል። ለዚህም ነበር ከ10 ዓመት በፊት እዝራ ለቤተሰቦቹ ድሬዳዋ ሄዶ መኖር እንደሚፈልግ የተናገረው። እዝራ ካለበት ሁሉ ነገር ለመሸሽ ድሬዳዋን መርጦ ቅር ያሉት ወዳጆቹ ሳያስጥሉት አዲስ አበባ ለቆ ጭራሽ ረግጧት ወደማያውቀው ድሬዳዋ አመራ። የድሬዳዋ ኑሮ ለመልመድ በጭራሽ አልከበደውም። ምክንያቱም ህዝቡ ሁሉ ሰውን ለመተባበር ጥሩ ስለነበር። ለአባቱ በቀበለው የተወሰነ ገንዘብ እናም ልክ አዲስ አበባ ሲሰራቸው በነበረው ስራዎቹ ማለትም ከድርጅት ጋር በመስማማት አይን የሚያስገድኑ ጥበቦችን በማስፈርና ለባለ ሀብቶች በጨረታ ስዕል በመሸጥ በአጭር ጊዜያቶች ተቀይሮ እራሱ አልፎ ሰውን መርዳት ጀምሯል። ይህ ሁሉ ጥሩ ነገር ቢሆንም አባቱ ድሬን በረገጠ በሶስተኛ ቀኑ ምን እንደሆኑ ባይታወቅ እዝራ ላይ ጠንከር ያለ ዱብዳ አወረዱበት። ዱብዳው የምታገባትን ሴት ይዘህ እዚህ ካልመጣ አዲስ አበባን እንዳትረግጥ፣ ካልሆነ ከባድ እርግማን እረግምሃለሁ የሚል ነበር። ለዛም ይህን ሁሉ ዓመት ወደ አዲስ አበባ እግሩን ሳያነሳ ድሬዳዋ ውስጥ ኑሮን አረገ። ሁሉም እዝራን ለመጠየቅ ድሬዳዋ ሄደዋል። አባቱ ግን ሄደው አያውቁም። እዝራ የአባቱን ድምፅም መልክም ያየው ከ10 ዓመት በፊት ነው። እዝራ ቤት ውስጥ ከተቀመጠ ረጅም ጊዜ በኋላ በስም የተገነነች ትንሽዬ ጭፈራ ቤት መኪናውን አቁሟል። ሌላ የሴተኛ አዳሪዎቹንና የከፋይ አሳዳሪዎችን ሁኔታ በተመስጦ እያየ ነው። የአስፓልቱ ዳርዳር የሞሉት ሴተኛ አዳሪዎች እጅግ ተውበዋል። በአጫጭርና ሰውነታቸውን በቅጡ በማይሸፍን ልብስ የሰውነት ቅርጻቸውን አጉልቶ በሚያሳይ ልብስና ተራራ የሚያህል ጫማ ላይ ወጥተው በሚያማምር አቋም ቆመዋል። አልፎ አልፎ ከቆሙበት ቦታ ሲንቀሳቀሱ ልምድ ያላቸው ሞዴሎች ይመስላሉ። አቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም፣ ጭራሽ ነፍስ ያሳጣል የሚለውም ዘፈን ለሁሉም ይገባቸዋል። ነገር ግን ቢስቁም ደስተኞች አይደሉም። እንባ ካይናቸው እስኪፈስ ተንተክትከው ቢስቁም ውስጣቸው የተረበሸ ነው። ለዛም ነው እዝራ የሴተኛ አዳሪዎች ጠባቂና ጠበቃ የሆነው። እዝራ በውስጡ ሴቶችስ ችግራቸው ነው፣ ወንዶች ግን ለምን እንዲህ ያደርጋሉ ብሎ እያሰበ ከሀሳቡ እጅግ በጣም ዝግት ያለ ግን የሚሰማ የሚያምር ድምፅ ሰማ። ደነገጠ። ሲደነግጥ ልቡን ነበር የተሰማው። ወዲያው ቀና ሲል እጅግ በጣም ረጅም ሴት፣ ቁመቷ 2 ሜትር የሚሆን፣ ቀዳጅም ጸጉር ያላት፣ ትንሽ ሳይሆን ደቃቅ የሚባል ዓይንና አፍንጫ ያላት ሴት የመኪናውን የፊት ኮፈን ተደግፋ እየተሳደበች ነው። ስድቦቿ ሰቅጣጭ ነበሩ። ሺቲ ለብሳለች። ላያት ሰው አቋሟ የድሎትና የተመቻት ነው። መኪናውን በገዛ ላቧ ጠፍ አድርጌ የገዛችው ይመስላል። አንተ ጆዋናም አቦ ገደል ግባ። እንዴት እንዴት ነው የሚያደርግህ? አቦ በቃ ላሽ በል፣ እንደ ጦስ ዶሮ እንዳላሽከረክር አፍህን ዝጋ ደነዝ ብላ ስልኩን ከጆሮ መንጭቃ ዘግታውም ትሳደባለች። ለአንድ ቀን አዳር 100 ብር ይላል እንዴ ይህ ሽጋታ! እናቱን አስፓልት ለአስፓልት ማሯሯጥ ነበር አለችና አስፓልቱ ላይ መንጎራደድ ጀመረች። አንድ መኪና እልፍ ሲል አስቁማ ጮክ ብላ አንተ ጆና አቦ የጦስ ዶሮ ነገር እኮ ነህ፣ ደህና ነህልኛ? በእናትህ ናፍቀኸኝ ነበር፣ ግን በቃ ነገ በኦቨር እንቀውጠዋለን። ይመችህ፣ ተቀስ ተቀስ አለች። መኪናው ውስጥ ያለውን ሰውን ድምፅ መስማት ባይቻልም እዝራ በልጅቷ አነጋገርና ሁኔታ አይኑን መክደን አልቻለም። አስፋልት መሀል በመኪናም በእግሩም የሚሄደው ሲላት ትሳደባለች፣ ሲላት ሰላም ትላለች። ቆየት ብላ ከዳንኪራ ቤቱ በሚሰማው ዘፈን ትወዛወዛለች። ቆየት ብላ ዘፈን ተቀይሮ የእንግሊዘኛ ዘፈን ሲከፈት አሁን እናታችሁን ምን አይነት ዘፈን ነው ትላለች፣ ሺቲዋን ከፍ እያደረገች። የለበሰችውም ሺቲ በጣም ረጅም ነው። ለረጅም ሴት የተሰራ ቢሆንም ለእሷ ግን ከጉልበቷን በላይ ሊንጠለጠል ትንሽ ነው የቀረው። ተመልሳ ወደ እዝራ መኪና መጣችና የፊት ኮፈኑ ላይ ቁጭ አለች። እዝራ በሁኔታዋ ተገርሞ ከዚች መልከ ጥፉ ሴት በአንድ ጊዜ ሱስ ያዘው። ሄዶ ሊያናግራት ፈለገ፣ ግን ፈራ። እሷ ተነስታ ሄደች። እናም ቆየት ብላ ባቅላባ ይዛ መጣች እና አሁን የመኪና ኮፈን ላይ ተቀምጣ ፊቷን ወደ ጎን ዞር አድርጋ ባቅላባዋን እየበላች ከዳንኪራ ቤቱ የሚወጣውን ዘፈን አብራ እየዘፈነች ዘና ትላለች። በራሷ ዓለም ላይ ናት። ወርዶ ማናገሩን ፋራ፣ ግን ቤቷ ይዟት ሄዶ ችግሩን ቢነግራት የምትረዳውና የረጅም ጊዜ አማካሪው መስላ ታየችው። ልክ ለሲማይና ለሙና የተሰማው ስሜት ከ10 ዓመታት በኋላ ደግሞ ሲመጣበት ዴ ምንድን ነው ነገሩ? ለሶስተኛ ጊዜ ላፈቅር ነው እንዴ? ተአምር ነው አለ ድምፅ አውጥቶ። ሀሳብ ውስጥ ገባ። ከራሱ ጋር ሆኖ ራሱን እያዋራ ለተወሰኑ ደቂቃዎች ብቻውን ሆነ። የሆኑ ሰዓት ከሀሳብ ነቃ ሲል ፊት ለፊት ከፈኑ ላይ የተቀመጠችው ሴት የለችም። የት እንደሄደች ግራ ገባው።
ትንሽ ቆይታ ከጭፈራ ቤቱ ጃምቦ ይዛ ወጣችና ተመልሳ ወደ እዝራ መኪና መጣች። ጃምቦዋን እየጠጣች ወደ ጋቢናው በር መጣችና መኪናውን ተደግፋ መዝፈን ጀመረች። በአሁኑ ከዳንኪራ ቤቱ ሳይሆን ከራሷ ነበር የዘፈነችው። ድምጿ በጣም ያምራል። ዘፈኑ ዓይንህን ማናየው የተስለመለመው፣ ጥርስህ ከማንሳቀ የተቸመቸመው፣ ሰው እየፈራሁኝ ድብቁን መውደዴን አይቆጨኝ መስሎሃል አይብላው ሆድ ሆዴን፣ እንደው ማሬ ማሬ እንደው ማሬ ማሬ አሳዛኝ ገላዬ አንተን ስል ማደሬ ከሚያማልለው ማሬ ከጉላህ አድሮ ማርዬ ድክድክ ይላል ማርዬ ልቤማ ታሞ ማርዬ መጌም ጎጆም ማርዬ መገኔ ጎንደሩ ማርዬ ባንዘልቅ እንኳን ማርዬ አብረን እንደር ማርዬ ስትል እዝራ ጮክ ብሎ አብሯት ማርዬ አለ። ደንገጥ ብላ ከመኪናው ፈንጠር አለችና አቦቆልህን የድሬ አምላክ 80 ቦታ ይሰንጥቀው ጆዋናም ማናባህ ነህ ናስትውጣ ስትል እዝራ ከመኪናው ወረደና ሰላም አላት። በለው አንተ ነህ እንዴ ባለሀብቱ እዝራ አይደብርህም እንዴ በነፃ ዱቅ ብለህ ዘፈን ስትሰማ? በል የሰማህበትን ውረድ። እዝራ ግራ ተጋብቶ እ ማለት አላት። እጅ በደረት አድርጎ ፈገግ በማለት ክፈል ነው ያልኩህ። እናትህ እየገባህ ትገበግባለህ እንዴ እየገባህ ነው የምታስለፈልፈኝ አለችው። ጃምቧን በአንድ እጇ ይዛ ሌላኛው እጇን ወደ እሱ ሰዳ እጇንም የእጇ መዳፍ አየው። ጥቁርና ረጅም ነው። የእሱ አይበሉባ የመዳፍ ግልባጩ ከእሷ መዳፍ ጋር ሲነጻጸር የትዬ ለሌ ነው። እጅግ በጣም ድብን ያለች ጥቁር ሴት ናት። ወደ ታች ሲያይ የእጇን መዳፍ ብቻ ሳይሆን እግሯንም ነው ያየው። ሹል የሆነና ከእጇም የጠቆረ እጅግ ረጅም እግር፣ ያረገችው ነጠላ ጫማ ርዝመቱ የሚነገር ባይሆንም ከእሱም እግር ተርፎ ወጥተዋል። ሰውየው ምን አባህ ነው ተመስጠህ ከላይ እስከታች የምትጎመጉመኝ? እዝራ ብንን ብሎ ደንግጦ ኪስ ውስጥ እየገባ ስንት ልክፈልሽ አላት። ኧረ ላሽ ታምራለህ እንዲህ ባቡጂ። እዝራ ቀና ብሎ ከኪሱ ያወጣውን ብር ይዞ ችግር የለም የምትፈልጊውን ጠይቂኝ አላት። ስቃ እረ ስቀልድ ነው በያ አለችው። የሰነዘረችውን እጇን ወገቧ ላይ አሳርፋ ጃምቦ የያዘውን እጇን ደግሞ ወደ እሱ ፊት ደቅድቃ ጥርሷ ችምችም ያለ ቢሆንም ቢጫ ነው። እንካ ጠጣ አለችው። እዝራም እሱን አንቺ ጠጪ፣ ባይሆን ሌላ ቦታ ሄደን እንዝናና ሲላት አሃ ደስ ይለኛል በቃ እንሂዳ ብላ ጃምቦውን በአንድ ትንፋሽ ጭልጥ አድርጋ መጣሁ ብላ ወደ ዳንኪራ ቤቱ እየሄደች አንድ ሰው አገኘች። እዝራ እሷ ቅድም የተቀመጠችበት ቦታ ላይ ተደግፎ በትዕግስት መጠበቅ ጀመረ። ሙና ግን ካገኘችው ሰው ጋር ወሬዋን ልትጨርስ አልቻለችም። ሴተኛ አዳሪዎች ደግሞ እዝራን እያዩ ነው። ከደቂቆች በኋላ አስፋልት ዳር ዳር ላይ ያሉ ሴተኛ አዳሪዎች ሁሉ በእዝራ ዙሪያ ማንዣበብ ጀመሩ። እዝራ ግን እንደምንም አላያቸውም። ንቋቸው አሊያም አስጠልተውት አይደለም፣ ሁሉንም በእህትነት በመረዳት እንጂ በሌላ መልኩ አላያቸውም። ሁሉም መጥተው ሰላም አሉት፣ ጉንጩን ሳሙት፣ ከበቡት። እሱም ሰላም አላቸው። ጉንጩን ሲስሙት ፈቀደላቸው። ልጅቷ ከሰውየው ጋር ወሬዋን ስትጨርስ የጃምቦ ጠርሙስ መልሳ ስትመጣ እዝራን ከባው ታየች። እነዚህ ጆዋናሞች ብላ ወደ እነሱ ቀረበችና እነገሊት ምንሼ ነው እንዲህ ኩልኩል ያላችሁት? በሉ ንክትፉት ስትላቸው ሁሉም ምንም ሳይነጋገሩ ጥርግ ብለው ሄደው ቦታቸውን ያዙ። እዝራ ተገርሞ እንዴ ይፈሩሻል እንዴ? ለምንድን ነው እንዴ የሚፈሩሽ? አላት። እባክህ ፈርተውኝ አይደለም አክብረውኝ ነው። አነጋገሬ ቁጣ መስሎህ ነው አቶ እዝራ? አሁን መኪና ውስጥ እንግባ አለች። እሺ እንዳልሽ ብሎ መኪና ውስጥ ገባና ቁጭ አለ። እሷም የጋቢናውን መክፈቻ ይዛ እበያ ትከፍትልኛለህ ወይስ ጢሎ ይዤ ልሂድ ስትለው ፈገግ ብሎ ከፈተላት። እሷም ከፍታ ቁጭ አለችና በል ተጫነው አለችው።
እዝራም ምን ውልጫ ነው አላት። ትቀልዳለህ? በል ንዳው አለችው። እዝራም እሺ ግን ስምሽን አልነገርሽኝም አላት። ሞተሩን እያስነሳ መና አለችው። እ መና ነው ያልኩ። እዝራም መኪናውን እያበረረ መና ሙና መና ሙና አለ። የጭፈራ ቤቱ መብራቶች ከተከፈተው ዘፈን ጋር ተደምሮ ናላ ያዞራል። ከሚጨፍሩት ከሚዝናኑትና ከሚጠጡት ሰዎች መሀል እዝራና መና አሉ። እዝራ ከየሰው ጋር ከምትጨፍረው መና ጋር አይኖቹ ተጣብቀዋል። እሷም አቅሏን ስታ እየጨፈረች ነው። Dim light ኡ አልፎ አልፎ ብልጭ ሲል ካልሆነ በስተቀር ማናቸውም ከማናቸውም ጋር ይታዩ። እዝራ መናን ወንዶች በነኳት ቁጥር በድንገት dim light ኡ እሷ ጋር ብልጭ ሲል ሲያያት ቅናት አንገበገበው። አጠገቡ ያለውን መጠጥ ጭልጥ አረገውና የጭፈራ ቤቱን መጠጥ ቀጂ ጨምራለሁ። በድጋሚ ጭልጥ አረገው። መና ወደ እዝራ በድንገት ዞር ብላ ባየችው ቁጥር እየጠጣ ስለምታየውና ፊቱ ልክ ስላልመሰላት ጭፈራዋን ትታ ወደ እዝራ ሄዳ ወደ ጆሮ ጠጋ ብላ ምነው ችግር አለ? በጣም እየጠጣህ ነው፣ ደግሞም ተኮሳትረሃል አለችው። እዝራ እጆቹን አወናጭፎ ምንም እንደሌለ ነገራት። አዋት ታስደብረኛ፣ እኔን ሂጂ አንቺ ጨፍሪ ብለህ አንተ ለብቻ ትኮመኩማለህ እንዴ? እና ጨፍር ብላ እየጎተተች ወደ መሀል ወሰደችው። እዝራ ሞቅ ብሎት ስለነበር ከመና ጋር ጭፈራውን ተያያዘው። እየተለማመደ ሲመጣ ደግሞ ከሁሉም ጋር መጨፈር ጀመረ። ራሱን አያውቅም። እንዲህ አይነት ነገር አሳልፎ ባያውቅም ሰው ነውና ሞቅታውና መጠጡ እንዲሁም ዘፈኑ ተጋጭቶበት የሚገራርም ዳንሶች መደነስ ጀመረ። እሱ ሲደንስ ሁሉም መደነሳቸውን ትተው ከበው ማየታቸውን ቀጠሉ። ክፍል 16 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።